ሁላችንም አሁን መጽሐፍ ቅዱሶቻችንን የያዝን መሳፍንት ምዕራፍ 13 ያለውን ቃል እናያለን። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። እስቲ አጠገባችሁ ያለውን ሰው እኔ የተፈጠርኩት ለበቀል ነው በሉ እስቲ። በዚህ ስፍራ ላይ ያለው ሐሳብ ጊዜው እግዚአብሔር አምላክ የእስራኤል ሕዝብ ወይም የእግዚአብሔር ኪዳን ያላቸው ሰዎች በእግዚአብሔር ላይ ተንኮልን ወይም ክፉ ስራን እንደገና የሰሩበት ጊዜ ነው ይላል። እንደገና ሰሩ ብሎ ሲናገር ልክ ገና ሲጀምሩ የእግዚአብሔርም ሕዝብ በእግዚአብሔር ላይ ክፉ ስራን እንደገና ሰሩ ሲል መጀመሪያም ሰርተዋል ማለት ነው አይደለም? መጀመሪያም ስለሰሩ እዚህ ቦታ ላይ እግዚአብሔር በእስራኤል ሕዝብ ወይም በዛ በነበረው ሕዝብ ኃጢአት ምክንያት የእግዚአብሔር ሕልውና በጣም የተጎዳበት ጊዜ ነው ማለት ነው። እንደገና በዚህ ስፍራ ላይ ደግሞ የእግዚአብሔርም ሕዝብ ኃጢአትን እንደገና ሰሩ። ከዛ እግዚአብሔር ደግሞ ስለተሰራው ኃጢአት ልቡ ስላዘነ 40 ዓመት ሙሉ እግዚአብሔር የእስራኤልን ሕዝብ ለፍልስጤማውያን አሳልፎ የሰጣቸው ዘመን ማለት ነው። በዛን ጊዜ አሳልፎ መስጠቱ ብቻ ሳይሆን እግዚአብሔር አሳልፎ ከሰጠ በኋላ እዛ ወገኖች እግዚአብሔር አሳልፎ ከመስጠት እግዚአብሔር ይጠብቀን። ቀኝ እጆቻችሁን ከፍ አድርጉና አሳልፈ አትስጠኝ በሉ። እግዚአብሔር አሳልፎ አይስጣችሁ። እግዚአብሔር አሳልፎ ሰጥቷቸው ህዝቡ ከእግዚአብሔር ሕልውና ጉድለት ውጪ አሁን ሞራላቸው ተመትቶ ያለበት ወቅት ነው። ምክንያቱም እናንተ አንዳንድ ጊዜ በህይወታችን ውስጥ ተሳልፈን ወይም ታልፈን የመሰጣታችን ውጤት መሆኑን አንነቃም እንጂ የአንዳንድ ነገሮቻችን አለመሳካቱ ነገሮቹ ምክንያቶቹ እግዚአብሔር ራሱ አሳልፎ ሰጥቶን ሊሆን ይችላል። እንደ እግዚአብሔር ፈቃድና እንደ እግዚአብሔር ሕልውና መኖር የሚገባቸው ህዝብ እግዚአብሔርን የተለማመዱት ህዝብ በሌላ አምላክ እየተገዙ ያሉበት፣ ሳይወዱ እየተጫኑ ያሉበት፣ እየተረገጡ ያሉበት ነው። ሳትወዱ የምትኖሩበት ቤት ደስ አይላችሁ። ሳትወዱ የምትበሉት ምግብ ደስ አይላችሁ። ሳትወዱ የምትለብሱት ልብስ ደስ አይላችሁ። ሳትወዱ የምትጋበዙት ግብዣ እንኳን ደስ አይላችሁ። ምክንያቱም እነሱ ሳይወዱ ኑሮ የሚባለውን ነገር ሳይፈልጉት እየኖሩ ያሉበት ጊዜ ነው። ምክንያቱም ያላቸው አምላክ ራሱ አሳልፎ የሰጣቸው ዘመን ስለሆነ ሳይፈልጉ እየኖሩ ያሉበት ዘመን ነው ያ ዘመን። በዛን ዘመን ላይ አንድ family ጋር እግዚአብሔር ምንም እንኳን አሳልፎ ቢሰጣቸው ከዳን ወገን የነበረው ማኑሄ የሚባል አንድ ሰው ነበረ ይላል መጽሐፉን ስታነቡት። ስለ አንድ family ና ስለሆነው ነገር ነው እዛ ቦታ ላይ አሁን ያነበብነው ክፍል። ማኑሄ የሚባል ሰው እዛ ቦታ ላይ እዛን ዘመን ነበር። በዛን ዘመን ላይ ደግሞ የማኑሄ ሚስት ልጅ የላትም። ከልጅነት ዘመን ጀምሮ ልጅ የላትም፣ መካን እንደነበረች መጽሐፉ ይናገራል። በዛን ጊዜ ያልተጠበቀ ነገር በዛ ቤተሰብ ውስጥ ሆነ። እስቲ ያልተጠበቀ ነገር ውስጥ በእኛ ቤት ይሆናል በሉ። ያልተጠበቀ ነገር፣ በቃ ያልተጠበቀ ነገር ማለት ያልተጠበቀ ነገር ነው ወገኖች። አንዳንድ ጊዜ ለነቢያቶች ወይም ለሚጸልዩላችሁ ሰዎች ራሱ በዚህ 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 ጉዳይ ላይ ጸልይልኝ ትላላችሁ። ይሄንን የማታውቁት ነገር ነው ወይ ያወቃችሁት ነገር? አውቃችሁታል፣ already አውቃችሁታል። ነገሩን አልፈጸመ ወይ አልደረሳችሁም፣ ልትደርሱ ፈልጋችሁ ነው እንጂ ያንን ነገር መጀመሪያውኑ አውቃችሁታል already። ነገር ግን ያልተጠበቀ ነገር ማለት ለጸሎት እንኳን ርዕስ ያልሰጣችሁት ነገር ማለት እኮ ነው። ያ ነገር በእናንተ ቤት ይሆናል። ጸልዩልኝ እንኳን እስካሁን ድረስ አንድን ነቢይ ጸልይልኝ ብላችሁ እንኳን ያላላችሁት ነገር እኮ ማለት ነው። ሃሌሉያ። መጽሐፍ ቅዱስ ነገር ሁልጊዜ የሚገርመኝ ነገር አለ። እነሆ አዲስን ነገር አሁን አደርጋለሁ፣ እሱ መቼ ይበልቃል? አሁን ይበቅላል ይላል መጽሐፉ። ሁል ጊዜ ለራሴ የእግዚአብሔር መንፈስ ሲተረጉምልኝ አዲስ ነገር ማለት አውቃችሁ የከረማችሁት ጉዳይ ማለት አይደለም። አዲስ ነገር ማለት ሌላ አማርኛ የለውም። በቃ አዲስ ነገር ነው። ስለዚህ ማንም ሰው ያላወቀ፣ አባትሽ እናትሽ ያላወቀ፣ ዘመዶችሽ ያላወቁ፣ ባል ያላችሁ ሚስቶቻችሁ ያላወቁ፣ ባል ሚስት ምንም ያልታወቀ እናንተ ቤት ውስጥ ያልተነሳ ርዕስ ማለት ነው። አሜን። ያልተነሳ ርዕስ እግዚአብሔር መነጋገሪያ አድርጎ በእናንተ ቤት ያመጣል። ሃሌሉያ። ለዚህ እኮ ነው እግዚአብሔር ድንገተኛ ጉብኝት በአንዳንድ ሰዎች ላይ ሲያደርግ ከተማው ሁሉ ያወራል፣ በየስልኩ ላይ ይወራል፣ በየቤቱ ይወራል። ምክንያቱም ለምንድን ነው? ያልተጠበቀ ነገር ነው የሆነው። ይሄ ነገር ናፍቆኛል የምትሉ ሰዎች እስቲ በጌታ በኢየሱስ ስም አጨብጭቡና ይሄን ነገር ተቀበሉ። ኢየሱስ ክርስቶስ ጌታ ነው።
ባልና ሚስቱ አብረው ባሉበት ቦታ ላይ ድንገት አንድ ነገር ሆነ። እስቲ ድንገት በሉ። ድንገት አንድ ነገር ሆነ። በዛን ጊዜ ቁርስ በልተው ይሁን ራት በልተው ይሁን መጽሐፉ አይናገርም። ብቻ ቤተሰብ፣ አንድ ቤተሰብ family ነው። ባልና ሚስት ናቸው። ልጅ የለም እዛ ቤተሰብ ማንም የለም። ከዛ በዛን ሰዓት ላይ አንድ ሰውዬ መጣ። ያ ሰውዬ መልአክ ነው። ሰው የሚመስል መልአክ መጣ። ዘንድሮ እግዚአብሔር ተናግሮኛል። ሰው በሚመስል ከመልአክ ጋር የምትነጋገሩ ሰዎች አላችሁ። ሃሌሉያ። ድንገት በተኛችሁበት ሊሆን ይችላል፣ ታክሲ ውስጥ ሊሆን ይችላል፣ ባጃጅ ውስጥ ሊሆን ይችላል፣ ስትሄዱ ስትሰሩ ሊሆን ይችላል። በሰው አምሳል እግዚአብሔር መንፈስ የሚያናግራችሁ ሰዎች አላችሁ። የእግዚአብሔር መልአክ የሚያናግራችሁ ሰዎች አላችሁ። ባሏ በሌለበት ቦታ የእግዚአብሔር መልአክ መጥቶ አንድ ያልጠበቀችውን ነገር ተናገረ። ሃሌሉያ። የተናገረው ነገር ደግሞ የሚገርማችሁ ነገር ዘውትር ስትነቀፍ የኖረችበትን ጉዳይ ነው። ኧረ በጌታ በኢየሱስ ስም ዘውትር ስትነቀፉ የኖራችሁበት በዛ issue ላይ የእግዚአብሔር መንፈስ ይገለጣል። በዛው በራሱ ላይ፣ ኧረ ከፍ አድርጉ እጆቻችሁን። በእውነት በዛው ጉዳይ በራሱ ላይ ይቺ ሴት ስትቸገር የኖረችበት ጉዳይ፣ ብዙ ንብረት አላቸው። እንደ ሰው ነው ያሉት። ከሰው ከማንም የወረዱ አይደሉም። ሁሉ ነገር የሞላላት ቤተሰብ ነው መጽሐፉ ሲናገረን። ነገር ግን አንድ ጉድለት አለ። ያንን ጉድለት ማኑሄና ሚስቱ መሙላት አይችሉም። አብረው ቢኖሩም መሙላት አይችሉም። ነገር ግን በዛው issue ላይ የመጣው መልአክ በዛው issue ላይ በዛው ሀሳብ ላይ ነው መልእክት ያመጣው። ዛሬ እግዚአብሔር ይናገረኛል። በተቸገራችሁበት ጉዳይ በዛው ጉዳይ ላይ የእግዚአብሔር መንፈስ አሁን ይናገራል። ኧረ አሜን በሉ። ሁሉ ነገር አውቃለሁ እንደ ሰው፣ ግን የሆነ ጉዳይ ተቸግራለሁ የምትሉ ሰዎች እስቲ ጉዳዩን አንሱ ከፍ አድርጉና፣ አሁን እጅ ባዶ እጅ እንዳይመስላችሁ፣ እጃችሁ ላይ ጉዳያችሁን አያለሁ። እግዚአብሔር እንዲህ ይለኛል፣ አሁን በያዛችሁት በዛው ጉዳይ ላይ እግዚአብሔር ይናገራል። ሃሌሉያ። ማራታ ዲያሳቦያ ዲያሳቦያ። ኢየሱስ ጌታ ነው። በዛው ጉዳይ ላይ የመጣው የእግዚአብሔር መልአክ በሰው አምሳል ያንን ቤተሰብ አንኳኩቶ ገባ። ገባና እንደዚህ ነው ያላት። ሰውየው ማኑሄ ማለት ነው፣ ባሏ የለም፣ በዛ ሰዓት ወጣ ብሏል። ሃሌሉያ። አንዳንድ ጊዜ ለአንዳንድ ሰው ሰዎችን ሸኝቶ እግዚአብሔር ይናገራል። ይሄ ልምድ ያለው ሰው አለ? እኔ አለኝ። አብረውኝ ያሉትን ሰዎች ሸኝቶ እግዚአብሔር ለብቻዬ የሚናገረኝ ጊዜ አለ። ይሄ ልምድ ያላችሁ ሰዎች አላችሁ? ከሌላችሁ ይሁንባችሁ። ወጣ ብሏል ሰውየው። በዛን ሰዓት ላይ በዛን ደቂቃ ላይ የእግዚአብሔር መልአክ መጣና የማኑሄን ሚስት እንደዚህ አላት። ተራ ነገር አይደለም ይዞላት የመጣው። ኧረ አሜን በሉ። በእውነት እግዚአብሔር እንደው እንደ ቅንዓት ውስጤ ላይ እንዴት እንደገባ ልነግራችሁ አልችልም። እስከዚህ ዘመን መቆየትሽ ካልቀራ የሚመጣልሽ ትንቢት ተራ ሊሆን አይገባም። ይሄ በቃ መኪና ትገዣለሽ፣ ቤት ትገዣለሽ፣ እንደዚህ ትሆኛለሽ። ኖረሽ ኖረትስ በዛ ቤት ምንድን ነው የምትሆኚው? ገዝተሽ ገዝተሽ ነተሽ ነተሽ ምንድን ነው የምትሆኚው? Destiny ያችን እኮ እሱ አይደለም። የተሰቀለው የክርስቶስን ኃይል ማገልገል እኮ ነው። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ ሲናገር ድንጋይ ከድንጋይ ላይ ሳይፈርስ አይቀርም እኮ ነው የሚለው። ስለዚህ እስካሁን ድረስ በእግዚአብሔር ቤት መቆየታችሁ ካልቀራ ከዚህ በኋላ የምትገቡት ነገር ተራ መሆን የለበት። ኧረ አሜን በሉ። ኢየሱስ ጌታ ነው። እንደዚህ ትጠግባለሽ፣ ሆድሽ ቦርጭ ይመጣል ምናምን አላመጣም። እንደዚህ አይነት ትንቢት በጌታ በኢየሱስ ክርስቶስም ክርስቶስ የተሰቀለበትን መስቀል ዋናውን ዓላማ ውስጥ ትገባላችሁ ነው የሚላችሁ። ኧረ አሜን በሉ። ሃሌሉያ። የክርስቶስ መስቀል ተካፋይ ትሆናላችሁ እኮ ነው የሚላችሁ። ኧረ አሜን በሉ። ሃሌሉያ። መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው፣ ጳውሎስ ብዙ አገልግሎቶችን አገልግያለሁ፣ ነገር ግን እንደገና ወደ ፍጹም ወደ ክርስቶስ መገኘት ድረስ ወደ መንግስቱ ድረስ እንደገና ያለፈውን እየረሳው በፊቴ ሊመጣ ያለው እዘረጋለሁ አለ። እዘረጋለሁ የሚለው ቃል ምንድን ነው? ስለ ክርስቶስ መስቀል ወይም ዋና መንግስቱን የሚያሳይ ነገር ነው። ሃሌሉያ። ወገኖቼ፣ የኛ የመኖራችን ትርጉም ከአንድ ቤት፣ ከአንድ ኮንዶሚኒየም ቤት ወይም ጠባብ ከሆነው ቤት ሰፊ ግቢ ትገባለህ የሚል ትንቢት አይደለም። ኧረ አሜን በሉ። ኧረ አሜን በሉ። አንድ አይነት የምትበሉ ከሆነ አምስት አይነት ተደርድሮላችሁ ትበላላችሁ። አላመጣም እንደ አይነት ትንቢት በጌታ በኢየሱስ ስም። ይሄንንማ ክርስቶስን የሚያምኑ ሰውን ሌሎችም ያደርጋሉ። እናንተ ግን ልትገቡ የሚገባው የተሰቀለውን ክርስቶስን ወደ መስበክ ነው። ሃሌሉያ። በጌታ በኢየሱስ ስም እምነታችን ክርስትናችን ወደዛ ይደግ። ኧረ አሜን በሉ።
እዚህ ቤት ውስጥ ስታዩ ባዶ ሁሉም ነገር አላቸው። ነገር ግን አንድ ጉድለት አለባቸው። ያን ጉድለት ሊሞላ የሚገባው እውነትም የመጣው ጌታ ነው እንጂ ማንም ሊሞላ አይችልም። አንድ ቀን መጣ። ያ ቀን አርብ ይሁን ሮብ ይሁን ሐሙስ ይሁን ምን ይሁን ምን ይሁን አይታወቅም። አንድ ቀን በነገርሽ ላይ ይመጣል። ኧረ አሜን በሉ። አንድ ቀን መጣና ቤታቸውን ገባ። ሰውዬው ወጣ ብሏል። ከቀናቶች አንድ ቀን በእርግጥ እናገራለሁ ያንተ ቀን ነው። ከቀናቶች አንድ ቀን ያንቺ ቀን ነው። እግዚአብሔር ስም የተባረከ ይሁን። ይኸው እግዚአብሔር መጽሐፍ ቅዱስ ሲናገር ወገኖቼ ኢያሱ እየተዋጋ እያለ ፀሐይ ልትጠልቅ ስትል አይ ፀሐይ ትቁም አልጨረስኩም ሀሳቤን አለ። ሃሌሉያ! እግዚአብሔር መንፈስ ይናገረኛል። ይኸው ነገራችሁ ሳያልቅ ፀሐይ ራሷ አትሄድም። እግዚአብሔር አምላክ ተፈጥሮን የማዘዝ አቅም አለው። በጉዳይሽ ላይ ፀሐይ ትቆማለች፣ ሰዓት ይረዝማል። ይረዝማል፣ እድሜ ይረዝማል፣ ሰዓት ይረዝማል በሉ። ሃሌሉያ! እስቲ እድሜ ይረዝማል በሉ። እና ታዲያ እድሜ የሚረዝመው ዝም ብላችሁ እንድትበሉ ግን አይደለም። ያኔ የተበላሸባችሁን ነገር እንድትኪሱ ነው። የአገልግሎታችሁን ዘመን እንድትኪሱ ነው። በእናንተ መዳን የሚገባው ሰው እንዲድን ነው። ያኔ በተለያየ ጉዳይ ውስጥ ገብታችሁ lose ያደረጋችሁትን ነገር እንድታስተካክሉ ነው እንጂ የሚጨመርላችሁ ተራ በተራ ከቤት ወደ ቤት እየዞራችሁ እንድትበሉ እንድትጠጡ ብቻ አይደለም። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ወገኖች እግዚአብሔር የተፈጥሮን ተፈጥሮ የራሱን ማንነት እስኪያጣ ድረስ የሰራበት ክፍል ነው። ያ አንዴ በቃ ተፈጥሯል፣ ይሄ ነገር የእግዚአብሔር ፍጥረት ነው ብለን እንኳን አናቆምም። እግዚአብሔር ተፈጥሮን እንኳን በእኔ ጉዳይ ያዛል። ኧረ አሜን የሚል ሰው ማን ነው? አሜን በሉ። ከፍ ብሏል ውስጥ ያለው እምነት። ለምን እንዳላችሁ ታውቃላችሁ? አሁን ከፀሐይ ጋር፣ ከጨረቃ ጋር፣ ከቀናቶች ጋር ያኔ እግዚአብሔር በዘፍጥረት ውስጥ አንዴ ከፈጠራቸው ፍጥረታቶች ጋር መወራረድ ጀምሬያለሁ። ለምን ቢባል እግዚአብሔር አንዴ የፈጠረ ነገር ስለሆነ አሁን ይህም መከልከል አይችልም። ግን በእኔ ጉዳይ ላይ ማዘዝ ይችላል። እንደ እምነታችሁ ነው። እኔ ያልኩትን እኮ ነው የምነግራችሁ። የእግዚአብሔር ስም የተባረከ ይሁን። እዚህ ቤት ላይ የእግዚአብሔር መልአክ በሰው አምሳል መጣ። ሰውየው በዛን ሰዓት ላይ በዛን time ላይ መልአኩ ሲያናግራት በነበረ ሰዓት ላይ ሰውየው እንደሌላ የእግዚአብሔር ቃል ይናገራል። ብቻዋን ባለችበት ቦታ ላይ የእግዚአብሔር መልአክ መጥቶ እንደዚህ ይላታል። ሰላም ነው? ሰላም። አንድ መልእክት ይዤልሽ መጥቻለሁ። ምን? ማህፀንሽ ከሚያሰክር መጠጥ ከሚያረክስ ነገር ይጽዳ። የሚያሰክር ነገር አትጠጪ። እንዴ ዛሬ ሌላ ነገር ነው እየተናገር። ሴትዮዋ እኮ ማህፀንሽ የሚባለውን ጥያቄ ራሱ ያኔ ረስተዋለች። ምክንያቱም ማህፀኑ እሷ ላይ ነው ያለው። ግን ስለ ማህፀን መነሳትም ተትቷል፣ አትወልድማ። ስለዚህ ያንን እሹ የሚያነሳ ሰው አልነበረም። የእግዚአብሔር መልአክ መጥቶ ስለ ማህፀን ነው ያነሳው። በእውነት በምትቸገሩበት ጉዳይ ላይ እግዚአብሔር ይናገራል። አሁንም እንዳችሁ ነገር ይሄን ነው። ማህፀንሽ ከሚያሰክር ነገር ላይ ይጠበቅ ብሎ ተናገራት። ልጅ ትወልጃለሽ፣ በሚቀጥለው ዓመት ወንድ ልጅም ትወልጃለሽ ብሎ ተናገራት። በዛን ጊዜ ሰማችው ሰማችው ሰማችውና ሰውየው ሄደ። ሰውየው ነው የምትለው እስከ መጨረሻ ስታነቡ ሰውየው ባልየው መጥቶ ሰውየው ሲል ነው የምታገኙት ስፍራውን። ከዛ ባሏ ሲመጣ አንድ ሰውዬ መጣ ዛሬ። እሺ አንተ በሌለህበት ቦታ ቤቴ መጣ። እሺ ከዛስ ምን አለሽ? አይ እኔ በጣም ለማመን የሚያስቸግር ነገር ነው የተናገረው። ምን ብሎ? ያኔ ያኔ የረሰነውን ነገር ነው። ኧረ እባክህ እኔ አሁን ልጠራም አልፈልግም። ምክንያቱም ብዙ ጊዜ ሞራላቸው የሚመታው ሴቶች ናቸው፣ ልጆች ሳይኖሩ ሲቀሩ ከወንዶች ይልቅ። ስለዚህ ቶሎም ለመናገር የተቸገረች ይመስላል ቦታው እና ምንድነው አይ ብቻ የሆነ ነገር ብሏል፣ ብቻ ንገርኛ ሲል እኔ አሁን በዚህ እድሜ ላይ ይሄንን ነገር ብናገር በእውነት የኔ ባል አንተ እንደው አብዳለች ትለኛለህ የሚል አይነት ነገር አሰማኝም አይነት ስትሸማቀቅ ነው ያወራችው። ምንድነው ያለችው? ልጅ ትወልጃለሽ ብሎኛል፣ ማህፀንሽ ከሚያሰክር ነገር ይጠበቅ ብሎኛል፣ የሚያሰክር ነገር አትጠጪ ብሎኛል። ከዚህ በኋላ በእናንተ ቤት ታምረኛ ነገር ይሆናል ብሎ ሄደ አለ።
እባክሽ ዝም በይ አለ። አንዳንድ ጊዜ ወንዶች ብዙ ጊዜ የመስማት ነገር የላቸው። ይቅርታ አድርጉልኝ ወንዶች፣ ይቅርታ፣ ከባድ ይቅርታ። ምክንያቱም እኛ ሴቶች ቶሎ ቶሎ ነገሮችን በመናገርና በማልቀስ በማውራት ነው የሚወጣልን። ያንን ነገር በደንብ ስለምትረዱ ነገሮችን ደጋግማችሁ ካልሰማችሁ በቀር ቶሎ አትሰሙም ማለቴ ነው እንጂ አትሰሙንም ማለቴ ግን አይደለም። የእናንተም በጣም ጥሩ ነው። ምክንያቱም ወዲያው በሰማችሁት ማመንም ጥሩ አይደለም። አጨብጭቡ ወንዶች ብቻ። በእውነት ማኑሄ እንደፈራችው እንደዚህ ነው ያለው። ያ ሰው እኔ እያለው ይናገራል። በቃ ያ ሰው ትክክለኛ ከሆነ ለምን እኔ ከወጣው በኋላ ይናገራል አይነት ነገር። እኔ በሌለው ሰዓት ላይ ለምን መጥቶ ለአንቺ ብቻ ያወራል? ስለዚህ ይሄ ሰውዬ እውነተኛ ላይሆንም ይችላል። ስለዚህ ትክክለኛ ከሆነ፣ ጎበዝ ከሆነ ሰው ነው እያሉ ያሉት። ያ ሰው እውነትም ጎበዝ ከሆነ እኔ ባለውበት ሰዓት ላይ መጥቶ ይናገር አለች። ምን እሱማ መጥቶ አንደኛ ሆኖ ሄዷል። ስለዚህ አንተ ኖርክም አልኖርክም ነገሩን ተናግሯል። ግን የለም እሱ ግን እንደዚህ አይነት ነገር ሰምቻለሁ አለ። እየኖሩ እያለ ሌላ ቀን አብስ ሌላ ቀን በሉ ሌላ ቀን እየኖሩ እያለ ያ መልአክ ሴትዮዋ ደግሞ አሁን በተራዋ ወደ እርሻ ወረደች ይላል። እርሻ ላይ ምን ታርግ ምን ታርግ አልተጻፈም። ግን እርሻ ላይ እያለ ያ መልአክ ቤታቸው ውስጥ የነበረውን አለመግባባት ስለሰማ፣ አሜን በሉ። ቤታቸው ውስጥ በባልና በሚስት መካከል የተፈጠረን አለመግባባት መልአኩ ወይ የእግዚአብሔር መንፈስ እዛው እያለ ስለሰማ ድጋሚ መጣ ይላል። እስቲ ድጋሚ ይመጣል በሉ። ድጋሚ መጣ። ወደ እርሻ መካከል እያለች ድጋሚ ለሷ ለራሷ ተገለጠ። መጀመሪያም የተገለጠው ለሷ ነው፣ ሁለተኛም የተገለጠው ለሷ ነው። በዛን ሰዓት እንደዚህ ነው ያለችው። የሚገርም ነገር በዛን ሰዓት እሷ የእግዚአብሔር መልአክ መጥቶ ድጋሚ እርሻ ላይ እያለች መጥቶ ሲናገራት፣ አይ ቆይ ቆይ እዚህ ቆይ እኔ ተናግሬ ለመስማት እምቢ ያለ ማመን ያቃተው ባሌ ቤት ስላለ እዚህ ቆይ እመጣለሁ ብላ ምንም በእውነት አላናገረችውም። እዛ ቦታ እግዚአብሔር መንፈስ ማረጋገጫ በህይወታቸው ያደርጋል። ሃሌሉያ። ተናግሬ እምቢ ብሎኛል፣ አልሰማኝም ባሌ። ባለፈውም እኮ ያንንማ ሀሳብ ሰምቼዋለሁ፣ ግን አሁንም ለኔ ቤቴ ሰውዬው አልሰማኝም፣ ቆይ ጠብቀኝ ብላ እግዚአብሔር ይጠብቃቸዋል። እስቲ ከፍ አድርጉ እጆቻችን ወገኖች። ባስጠበቃችሁበት ቦታ በተለይም ያሳፈሯችሁ ሰዎች ባጠገባችሁ ሰዎች ካሉ ባስጠበቃችሁበት ቦታ እግዚአብሔር ይጠብቃችኋል። ኢየሱስ ክርስቶስ ጌታ ነው። ቀኝ እጆቻችሁን ከፍ አድርጉ። ያመጣችሁትን ነገር ወደዚህ ዘርጉ እስቲ። ሕያው እግዚአብሔር ያያል። ሃሌሉያ። ሰው የታመመባችሁ ሰዎች አላችሁ። በመጣችሁ ሰዎች መካከል ደግሞ ሰው ታሞባችሁ በዚህ ጉዳይ የመጣችሁ ሰዎች ደግሞ አላችሁ። እዚህ ውስጥ የታመመ ሰው ያለባችሁ ማን ነው? አንቺ ነሽ። ጌታ እንደዚህ ይለኛል። ራእይ አንቺ ልጅ እጆችሽን ከፍ አድርጊ። እግዚአብሔር እንደዚህ ይለኛል። መጽሐፍ ቅዱስ ሲናገር በመጨረሻም ዘመን አሮጊቶች ህልምን ያልማሉ ይላል አይደል? ጌታ እንደዚህ ይለኛል። አንቺ አሮጊት ሆነሽ አይደለም፣ እግዚአብሔር ግን ይናገረኛል። ህልምን ታልሚያለሽ።
አሜን።
ህልም ትፈቻለሽ።
አሜን።
ራእይ ታያለሽ።
አሜን።
ለብዙ ሰዎች እንቆቅልሽ የሆነ ነገር በአንቺ ራእይ ይፈታል።
አሜን።
ታያለሽ፣ ትተረጉሚያለሽ፣ ይሆናል።
አሜን። አሜን።
እግዚአብሔር አምላክ ይኸው አመለካከቶችሽን ወደ ሌላ ዓለም ነው የወሰደው።
አሜን።
አሁን እዚህ አንቺ እንደቆምሽ ሰዎችን የሚታይ ይመስልሻል። ቤት ውስጥ ቁጭ ብለሽ፣ ሶፋሽ ላይ ቁጭ ብለሽ፣ ኮሽና እየገባሽ የሚታይ ሌላ ነገር አለ። በጌታ በኢየሱስ ወደ ሌላ ዓለም ውስጥ አስገባውሽ።
አሜን።
ኧረ አሜን በሉ።
አሜን።
ኢየሱስ ጌታ ነው።
አሜን።
ይኸው ትንቢቶችን ሁሉ የምትመረምር ናት እቺ ሴት።
አሜን።
የምትገመግም ናት።
አሜን።
እንዲሁ ዝም ብላ እንደ ቅርፍ በቅርፊቱ አይደለም የምትበላው። እግዚአብሔር መንፈሶችን መርምሩ ይላል አይልም? ይላል። መርምሩ ይላል አይልም?
ይላል።
እቺ ሴት የምትመረምር ናት።
አሜን።
በጣም ወድጄልሻለሁ። የእግዚአብሔር መንፈስ ግን እግዚአብሔር አምላክ የጸዳ ነገር በህይወትሽ ያስቀምጣል።
አሜን።
ኢየሱስ ጌታ ነው።
አሜን።
የምታጸልዩ ለማን ነው?
ለጓደኛዬ ቤተሰብ ነው። እናት የሰጠችኝ ፎቶዎቹን።
እሺ።
እዚህ እንትን አርበኛ ብዙ እግዚአብሔር አድርጎልኛልና በዛ ጸጋ ተገልግያለሁ ስላት የልጆቿን ፎቶ የልጅ ልጆቿን ፎቶ ሰጠችኝ።
ሰጠችኝ። እሺ፣ እዚህ ውስጥ ጌታን ያላገኙ ሰዎች አሉ። ፎቶ ውስጥ ፎቶዋ ውስጥ አሉ የሉም?
አዎ። አሉ።
ጌታ እንደዚህ ይለኛል፣ ሴትዮዋ እግዚአብሔርን በማየት ወደዚህ ልካለች። ይሄ የተላከው ቃል ላክ አይደል የተባለው?
እኛ ቃል እንልካለን፣ ጌታን ያልተቀበሉ ሰዎች ይቀበላሉ።
አሜን።
ሃሌሉያ።
አሜን።
ኢየሱስ ጌታ ነው።
አሜን።
ትልቁ ነገር አሁን ሌላ ጉዳይ አይደለም፣ አለመዳናቸው ነው ትልቁ ነገሩ። እግዚአብሔር አምላክ ተናገረኝ። ጌታን ያላገኙ ሰዎች እዚህ ውስጥ ወንድም አለ፣ ሴትም አለ።
አዎ።
ጌታ ተናገረኝ።
አሜን።
እነዚህ ሰዎች እግዚአብሔርን ባሉበት ቦታ ይቀበላሉ ይለኛል።
አሜን። አሜን።
ኢየሱስ ጌታ ነው።
አሜን።
ጌታን ይቀበላሉ።
አሜን።
እኛ እንጸልያለን፣ እጆቻችን እናነሳለን።
አሜን።
የመዳን ስራ ይሰራል።
አሜን።
ሃሌሉያ።
አሜን።
ኢየሱስ ጌታ ነው።
አሜን።
ቃል ላክ ልጄ ይፈወሳል። ቃል መላክ ብቻ ነው።
አሜን።
አውሮፓ ሊሆን ይችላል፣ አሜሪካ ሊሆን ይችላል፣ ደቡብ አፍሪካ ሊሆን ይችላል። እዚህ ወንጌል አርበኛ ላይ ቁጭ ማለት ብቻ ነው ካንቺ የሚጠበቀው።
አሜን።
ከሰምታችሁኛል። መታችሁ ቁጭ ማለት ብቻ ነው ከዚህ በኋላ ከእናንተ የሚጠበቀው። እግዚአብሔር በእግሮችሽ ተከትሎ መጥቶ እግዚአብሔር ቃል ይልካል።
አሜን።
ያቃተሽ ነገር ሁሉ ይሰራል።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ልጆቹ ጌታን ተቀብለዋል ብለሽ ንገሪ።
እሺ።
እያጨበጨብሽ ግቢ ወደ ቤት፣ ወደ ቦታሽ።
አሜን።
ሃሌሉያ። ኢየሱስ ክርስቶስ ያድናል። ማራዲያላ ባሻ ኮቦሶ ቦያዲያስ ኤራባባሹና ማሻን ወራባሻ ካዲያስ። እጆችሽን ከፍ አድርጊ። ጌታ እንደዚህ ነው የሚለኝ። አንደኛ በሰዎች ምክንያት ልብሽ ቆስሏል። ልክ ነው አይደለም?
ልክ ነው።
በሰዎች ምክንያት ልቧ ቆስሎ አያለሁ። ልቧ ትልቅ ቁስል ቆስሎ አያለሁ። ያቆሰሏት ሰዎች ናቸው ይለኛል እግዚአብሔር መንፈስ። እግዚአብሔር እንደዚህ ይለኛል፣ አሁን እነዛ ሰዎች ወደ እግሮችሽ ስር መጥተው ይቅርታ ይጠይቁሻል። ሃሌሉያ። እግዚአብሔር አምላክ ባፈርሽው መጠን ወይም ልብሽ በቆሰለ መጠን ደግሞ ተመልሶ ነጭ ሲሆን አያለሁ። እግዚአብሔር መንፈስ ባስለቀሰሽ መጠን ደግሞ ተመልሰሽ ትደሰቻለሽ፣ ደስታሽ ወደ ቦታሽ ይመለሳል ነው ያለኝ።
አሜን።
ሃሌሉያ። የሚገርም ነገር ነው። የእግዚአብሔር መንፈስ እንደዚህ ነው የሚለኝ፣ አይኖቿ ሲከፈት አያለሁ። እግዚአብሔር አምላክ በሚቀጥሉት ዘመናቶች ትንቢት ከሚናገሩ ሰዎች መካከል አንዷ እሷ ነች። አይሆንም፣ አይሆንም። ሃሌሉያ። ትንቢት ትናገራለች ይለኛል። ሃሌሉያ። አሁን እቺ ልጅ አሁን ያለችበት ሁኔታና ቃሉ ሲመጣ ፈጽሞ ማይገናኝ ነገር ነው። ያለችበት ሁኔታ ቃሉ ከቃሉ ጋር አይገናኝም። ግን እግዚአብሔር ዛሬ የተናገረውን ነገር ይፈጽማል። በህይወቷ ላይ ይፈጽማል። ትንቢት ተናጋሪ ትሆናለች። ቤቴን ታገለግላለች በሚመጣው ትንቢት ነው ያለኝ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ለእግዚአብሔር ክብር አምጪ። እናት ወደዚህ ይመጣሉ። ሮባ ሻራራቦስ። ሃሌሉያ። ኢየሱስ ጌታ ነው። ጌታ እንደዚህ ይለኛል፣ ክብሬን ታያለሽ።
አሜን።
በዚህ እድሜ ልክ በማኑሄ ቤት ለሚስቷ እግዚአብሔር እንደተናገረ እግዚአብሔር አምላክ ባስተርጅናሽ ክብሬን ታያለሽ ይላል።
አሜን።
እግዚአብሔር ስም እየተባረከ ይሁን።
አሜን።
ጌታ እንደዚህ ይለኛል፣ ወንድ ልጅ አለው ቤትሽ ውስጥ ወንድ ልጅ፣ የልጅ ልጆች።
የልጅ ልጆች።
እግዚአብሔር እንደዚህ ይለኛል፣ ወንድ ልጅ፣ እኔ በጾታ ወንድ ነው ማየው። ከዚህ ልጅ የተነሳ እግዚአብሔር ክብር አሳይሻለሁ አለ።
አሜን።
ወግ ማዕረግ ታያለሽ አለኝ።
አሜን።
እግዚአብሔር ቁጭ ብለሽ የእግዚአብሔርን ክብር ታያለሽ አለኝ።
አሜን።
እድሜ ጭማሪ ሰጥቼሻለሁ አለኝ።
አሜን።
ወገኖቼ ሰዎች ሌላ ነገር ሲጨመርላቸው እንኳን ይደነቃሉ አለ። የኛ አምላክ እድሜ የሚጨምር ጌታ ነው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ።
አሜን።
እግዚአብሔር እድሜ ሲጨምርላት ለዚች እናት አያለሁ።
አሜን።
እግዚአብሔር ክብሬን እንድታይ አስቀምጬሻለሁ። ሌላ ጊዜ ደግሞ የሚገርም ነገር በተለይ ሁለት ጊዜ ለሞት ሞት በተለይ ሰው ሁሉም ይታመማል፣ ግን specially ዋናው በዋናነት ሁለት ጊዜ ሞተሻል ተብለሽ የለሽም ተብለሽ ዘመድ ሁሉ ተሰብስቦ ሐኪም ቤት ሁሉ ተኝተሽ አያለሁ።
አሜን። አዎ።
እግዚአብሔር ይናገረኛል። የዛን ቀን ከዛ ሞት ያዳንኩሽ እኔ ነኝ አለ ጌታ። ሃሌሉያ። እግዚአብሔር ስም የተባረከ ይሁን።
እውነት ነው። አሜን።
ሃሌሉያ። እግዚአብሔር ስም የተባረከ ይሁን።
ሳምባዬንም ኦፕሬሽን ሆኜ ሳምባዬንም ልቤንም ኦፕሬሽን ሆኜ ሞተች።
ሐኪም ቤት
ከ110 ነው percent አተርፍም ብለው ተስፋ አስቆርጠዋቸው ልጆቼ ክርስቲያን ስለሆኑ እነሱ ኡላ ይላሉ ወደ ላይ። እኔ ጌታ ነው ኦፕሬሽን ያደረገኝ። እንዲህ በእጁ ሲዳብሰኝ ይታየኛል በመንፈስ።
ክብር ለእግዚአብሔር ይሁን። አምላካችን ይሄ ነው። ሃሌሉያ። እግዚአብሔር አምላክ ሁለት ጊዜ ከዚህ ጋር ሁለት ጊዜ ለሞት ተዘጋጅታ እቺ ሴት ከሞት መለስኳት አለኝ። ሃሌሉያ። ከሞት መለስኳት አለኝ እግዚአብሔር። ወገኖች ቅድም እንደተናገርኩ እድሜ ያላችሁ ትንቢት ካላችሁ ብያለሁ።
ስለዚህ እግዚአብሔር አሁንም ቢሆን እድሜ ጨምሮልሻል። የዛኔ የሞትሽን ጉድጓድ የደፈነልሽ ጌታ ዛሬ ክብርን ሊያሳይሽ ነው። ተጨምሮልሻል። ተጨምሮልኛል በይ።
አሜን። ተጨምሮልኛል።
አሜን።
አሜን። ተጨምሮልኛል።
እልልታ ለጌታ ክብር ነው። ኦራራራባሽ ኤራባሻ ኮዲያስ ኢየሱስ ክርስቶስ ጌታ።